ጋሬጣ ማንሳት ወይም ጋሬጣ መንቀል በጣም ጥሩ ነው። መተት ብዙ ጊዜ ከኛ ውስጥ ሲወጣልን የምናየው ወይም የሆነ መንፈስ እንደወጣልን የምናየው ብዙ ጊዜ ከኛ የሆነ ነገር ተነስቶ ሲሄድ፣ ሰዎች ጠጡ ብለውን ልንጠጣ ወይም ልንበላው ስንል እላዩ ላይ መጥፎ ነገር አይተንበት ከደፋ ነው። ከሰውነታችን ውስጥ አላስፈላጊ የሆኑ ቆሻሻዎች ሲወጡ፣ እሾክ ስንነቅል ምናምን ካየን መተት ወይም እርኩሳን መናፍስት ከኛ ውስጥ ሰዎች ያደረጉብን እየወጡልን ነው። ዛር ከሆነ እባብ መስሎ ሲሞት ስንቀጠቅጠው፣ ዘንዶ ስንመታ ነው የምናየው። ዛር አብሮ የተወለደ ከሆነ። ከሰዎች የመጣ ከሆነ ግን በምግብ፣ በተለያዩ በእንስሳት ስላችሁ በነፍሳት፣ ይሄ በረሮ፣ ትላትል ምናምን እንደዚህ በመሰለ ደም በዚህ በዚህ ከሰውነታችን ሲወጣ ካየን መተት ነው። ልዩነቱን እንድታውቁ ትፈልጋለሁ። እሺ። በህልሜ ጥርሴን በቆየ በወይራ እንጨት ስፍቅ የማላቃት ሴትዮ ወሰደችብኝ ይላል። ጥርስ መፋቅ በህልም ጥሩ ነው፣ ግን ጥርስ መፋቅ ለቤተሰብ ድጋፍ መሆን እንዲሁም ደግሞ ቤተሰብ መርዳት ማገዝ፣ እነዚህ እነዚህ ናቸው። ግን ደግሞ ከዛ ጎን ለጎን መፋቂያው የወይራም ይሁን የምንም ይሁን ብቻ ጥርሳችን እያጸዳን ከሆነ ያው የተለመደ ነው። ቤተሰባችንን እያስተካከልን ነው። ያንን ደግሞ ከተቀማን ደግሞ ቤተሰባችንን እንዳናስተካክልና እንዳናርም የሆነ የመጣብን ደንቃራ ነገር አለ ማለት ነው። ጥርስን በተመለከተ እያብራራሁኝ ብሄድ ነው የሚሻለው ወይስ ሳገኘው ሳገኘው ብቻ ልናገር? ምክንያቱም አሁን ለምሳሌ ጥርሴ ሲረግፍ አየሁኝ፣ ሲወልቅ አየሁኝ የሚል ሰው ይኖራል። ወይም ጥርሴ ሲበቅልልኝ አየሁ የሚመስል እንደዚህ አይነት ነገር ልታዩ ትችላላችሁ። እና በዛውም እያዳረስኩኝ ብሄድ ይሻለኛል። ጥርስ መውለቅ ከቤተሰብ መካከል አንድ ሰው ይሞታል። ያው ከተነቃነቀ ይታመማል፣ ከወለቀ ደግሞ ይሞታል ነው። ግን እንደ ጥርስ በጣም ጠንካራ የሆነ የሰውነታችን ክፍል ስለሆነ በጣም ከባድ ነገር እናጣለን። በህይወታችን ውስጥ ከባድ challenge ይገጥመናል ማለት ነው። እሺ፣ ጅብ በህልሜ ሲያስፈራራኝ አየሁኝ ይላል። ጅብ የቡዳ መንፈስ ምልክት ነው። በህልም ጅብ ከመጣ በአጠቃላይ በንብረታችን ላይ፣ በልጆቻችን ላይ እና በህይወታችን ላይ ነጣቂ ሆኖ የመጣ፣ በርቀት የሚከታተልን፣ ጨለማን ተገን አድርጎ ወይም ደግሞ አድፍጦ ቀን ጠብቆ ሊያጠፋን የሚፈልግ ምቀኛ እንደተነሳብን ማሳያ ነው። በአጠቃላይ የቡዳ መንፈስና የምቀኛ የሰላቢ መንፈስ ምልክት ነው። በህልሜ እናቴን ከንፈሯን ስስማት አየሁኝ፣ ግን ወንድምየው ያስጠላኛል፣ ምን ይሆን አለችኝ ወይም አለኝ። ተስፋዬ ነው መሰለኝ። አዎ አለኝ። እናትን ምንም ቦታ መሳም እጅግ በጣም ትልቅ ፍቅርን መግለጽ ነው። ልጅ እናቱን የሚስም ከሆነ ለእናቱ የሚከፍላት ዋጋ አለ፣ ወይም ደግሞ አሳድገው ለቁም ነገር በማብቃቷ ሊከፍላት የሚገባ ዋጋ አለ ማለት ነው። ይከፍላታል ብቻ ሳይሆን መክፈል አለበት ነው። እንደ ጥቆማ ነው። ለምሳሌ አንድ ሰው መላጣ ሆኖ ራሱን በህልሙ ቢያይ፣ ሴትም ብትሆን ካየች ራሷን check ማድረግ አለባት። ወደ ውስጥ ማየት አለባት። ከፀጉር ውስጥ የሚገኝ ስለሆነ መላጣ ራሷን ማየት አለባት። ስለ ራሷ ስለ ማንነቷ የበለጠ መጨነቅ አለባት እና ወደ ውስጥ፣ ወደ ራስ ወደ ውስጥ መመልከት ማለት ነው። ልክ እንደዚህ ሁሉ እዚህ ጋር ደግሞ እናትን መሳም ለእናት ሊከፈል የሚገባው ዋጋ ተረስቷል ማለት ነው። እና እናትሽን ወይም አባትህን አስብ፣ ወይ በጸሎት ነው ወይ ደግሞ በመጦር ነው። ይህንን መርሳት የለባችሁም። አባቴ ሌላ ሚስት አግብቶ ማየት ምንድን ነው ይላል። በጣም አሳጥረሽ ነው የጻፍሽው፣ ወይም ደግሞ ፊፊ የምትባይ አሳጥረሽ ነው የጻፍሽው። ግን አባት ሌላ ሚስት ካገባ በእናንተ ቤተሰብ ውስጥ እንግዳ ሆኖ የመጣ ሌላ ኃይል አለ፣ ወይም ደግሞ እንግዳ ሆኖ የመጣ ሌላ የሚጋራችሁ የሚቀራመታችሁ ነገር አለ። ለምሳሌ በአባት ከሆነ ብዙ ጊዜ ከልጆች ጋር በተገናኘ አባትና ልጆች ሊነጋገሩበት የሚገባ አንድ ትልቅ ጉዳይ አለ ማለት ነው። በአባት ላይ አዲስ እንግዳ የሆነ ሀሳብ ስላለ የግድ መወያየት የሚገባችሁ፣ መፈታት የሚገባው ችግር አለ ማለት ነው። በሕይወት የሌላ ከሆነ ደግሞ ከአባት የመጣች አይነ ጥላ ከወንድምሽ ወይም ደግሞ ከተለያየ ሰው ከአባት የመጣ አይነ ጥላ በተዘዋዋሪ መንገድ ወደ አንቺ ወይም ወደ አንተ ገብቷል ማለት ነው።
አባት ሌላ ሚስት ሲያገባ ማየት በሕይወታችሁ ውስጥ ያላችሁን ሀብት ሊካፈል የሚችል ወይም ደግሞ በእናንተ ኑሮ ውስጥ የእናንተ የሆነውን ነገር ሊጋራ የሚችል ሌላ ኃይል መጥቷል ማለት ነው። አዲስ የሆነ እንግዳ የሆነ ነገር አለ፣ ውይይት ያስፈልገዋል። በህልሜ ጥቁር ድመት እጄን ልትበላኝ ስትል፣ ድመት በህልም ማየት ሰላቢና የቅርብ ወዳጅ ጓደኛ ሆኖ ግን ከእናንተ የተለያየ ጥቅማ ጥቅም የሚፈልግ አስመሳይ ሰው፣ ከእናንተ መራቅ የማይችል፣ የእናንተ የሆነ ነገር ብቻ የሚያምረውና ያለ እናንተ መኖር የማይችል፣ ግን ሴትም ትሁን ወንድም ያ ሰው ነው እንግዲህ ወይ ስጭኝ አበድርኝ ወይም ስጠኝ አበድርኝ ያላችሁ ወይ ደግሞ የሆነ ነገር እናድርግ እስቲ ይሄንን እንደዚህ እናድርግ ብሎ ሀሳብ ያቀረበ ሰው ግን ጥቅሙ ከእናንተ ከሆነ፣ ጥቅሙ ማለት ገንዘቡ ከእናንተ ወይም ከአንቺ ከሆነ ኤልዳና ልታስቢበት ይገባል። በስላሴ ስም እያልኩኝ በድንጋጤ ነቃሁኝ ነው። በስላሴ ስም ብሎ መጥራት በጣም ጥሩ ነው። መጸለይ እንዳለብሽ ነው የሚያሳየው። ጥቁር ድመት መሆኑ ደግሞ ድመት የሚለውን ባህሪ ይዞ ግን ከሆነ ጊዜ በኋላ ባህሪውን የቀየረ ጸባይ ወይም ጓደኛ ማለት ነው። ድመት ነው፣ ለማዳ ነው፣ ቤት ውስጥ የሚኖር ነው። ግን ደግሞ ያው ጥቁር መሆኑ ጠላት ሆኖ እንደሚነሳ ማሳያ ነው። እና ድመት መቧጨር፣ መናከስ የቅርብ ወዳጅ ጓደኛ ጸብ ነው። እሺ፣ በህልም ሕፃን ጡት ማጥባት ምንድን ነው ይላል። ሕፃን ጡት ስናጠባ ካየን ሴቶች ከሆናችሁ ስላለፈው ታሪካችሁና ስለ ድሮ ስለ ጥንት ማንነታችሁ ማወቅ የሚገባችሁ ነገር አለ። የስላሴ ልጅ አባቶች ሲፈቱት የስላሴ ልጅነት ያገኘንበትን ጊዜ ማሰብ አለብን። ስለ ልጅነታችን ጡት ማጥባት ማለት ደግሞ ቃሉን መማር፣ የእግዚአብሔርን ቃል መመገብ ማለት ነው። እንደዛ አሳጥረሽ ስለነገርሽኝ ነው። ሕፃን ጡት ማጥባት ማለት የራስን ማንነት ማባበል ወይም ደግሞ የሆነ ልንንከባከበው የሚገባን ወይም ልንጠብቀው የሚገባን አንድ የሆነ ደካማ ጎን አለን እና በጣም ጥንቃቄ ልናደርግበት የሚገባ ነገር አለ። የእግዚአብሔር ቃል መመገብ እንዳለብን የሚያሳየው። እኔ ህልም አይቼ አላውቅም፣ ጭራሽ እኮ ምንም ነገር አላውቅም ይላል። ኃጢአት ስለበዛ ነው ወይስ በእግዚአብሔር መልሱልኝ ባካችሁ ይላል። ማን ነው የሚለው? ተመስገን አምላኬ የምትል ነች። ህልም ለማየት ብለን አስበን አንተኛም። ግን ብዙ ጊዜ ስጋችን በጸሎት፣ በጾም፣ በስግደት ወይም በሆነ ጉዳይ ከደከመ፣ ከተጎዳ ማታ ማታ ህልም የማየት እንትናችን ሰፊ ነው። ህልም የማየት እድላችን ግን ጸልየን ስንተኛ ከእግዚአብሔር ነው የሚሆነው። ጸልየን ስንተኛ ከማን ይሆናል? ከእግዚአብሔር ይሆናል። መልእክትም ይሆናል። በዙሪያችን ያሉትን ጠላቶቻችን ምን እንደሚያደርጉብን ሊያሳየን ይችላል። ጠባቂ መላካችን ነው። ይህን የሚጠቁመው ሳይንሱ ምን ይላል? ህልም ለማየት ሆን ተብሎ ለማየት ተብሎ መተኛት ይቻላል። ዛሬ ማየት አልፈልግም ካላችሁ አለማየት ይቻላል። ማየት ከፈለጋችሁ ማየት ትችላላችሁ ብሎ ሌላ አይነት ሀሳብ ውስጥ ይመጣል። ግን ማየት ፈልጋችሁም እንኳ ራሱ እናንተ እንዲህ አይነት ህልም ማየት እፈልጋለሁ ብላችሁ ያንን ህልም አይደለም የሚያሳያችሁ። አሁን ዲያብሎስ ከሆነ የእናንተን ሀሳብ አድርጎ እንድትደነቁና በትክክል አይምሯችሁ እንድትከተሉ የተሳሳተ ነገር ውስጥ እንድትገቡ ሊያደርገው ይችላል። ግን አንድ ሰው ቀን ሲያስበው የነበረውን፣ ቀን ሲያየው ሲያቅደው ሲያስበው የነበረውን ነገር ማታ የሚያየው ስጋዊ የሆነ ማንነት ውስጥ ስንሆንና በምግብም ብቻ ወይም በድካም በዓለማዊ ድካም ብቻ ምንኖር ከሆነ ነው። ከእግዚአብሔር የሆነ መልእክት ከሆነ ግን ጾመን ጸልየን ሰግደን ስንተኛ ያሳየናል። ሳይንስን የሚያሸንፈውን አንድ ነገር ልንገራችሁ። ምንድን ነው? ለምሳሌ የሆነ ተራራ ስንዘል፣ ስንሄድ፣ ስንሮጥ የሆነች አውሬ መታ ስትነክሰን dramatic የሆነ ነገር አየን። እንዴት የሰው ልጅ አስቦና አቅዶ እንዲህ አይነት ድራማ በእንቅልፍ ልቡ ሊያይ ይችላል? አቅዶና አስቦ ይሄን ሊያይ አይችልም። ስለዚህ ከኛ ውስጥ ሌላ አካል አለ ድራማ አድርጎ የሚያሳየን። ይሄንን በስነ ስርዓቱ ድራማ አድርጎ ለእኛ ትምህርት እንዲሆን አድርጎ እንድንነቃ አድርጎ ጥቆማ የሚሰጠን የሆነ ኃይል አለ። እሱ መልአክ ነው። የሚጠብቀን መልአክ ለእያንዳንዳችን በውሏችን አረብ ሀገር ያሉት በአረብ ሀገር በባህላቸው፣ አውሮፓ ሀገራት በአውሮፓ እንደየሀገራቸው እንደየዘመናቸው እንደየጊዜያቸው ባሉበት ቦታ በሚገባቸው መልኩ ያሳያቸዋል። እና ሕፃናት እንደ ሕፃን እንደ መጫወቻ እንደተለያዩ ነገሮች፣ አዋቂም ደግሞ በውሎ በሚገባው መልኩ ያሳያል። የማይመለከተንን ህልም የምናይ ከሆነ የሌላ ሰው መንፈስ እኛ ጋር ገብቶ ሌላ ነገር እያሳየን ነው ማለት ነው፣ እያጋራን ነው ማለት ነው።
ብዙ ጊዜ እኔ የማይመለከተኝን ህልም አያለሁ ትላላችሁ። ግን የማይመለከተኝን ህልም ሳይሆን እኛ ውስጥ ካለው ባዕድ መንፈስ አንጻር ያ ሰው የሚያየውን እኛም እያየን ስለሆነ ነው። እሺ፣ አንድ ጊዜ በጣም ወገቧ የተቆረጠ ጥቁር ድመት አየሁኝ ነው የሚለው። እንግዲህ ወገቡ የተቆረጠ እንስሳ ማነው ድመት ማየት ቁርጥ ውሳኔ ወስናችሁ ካጠገባችሁ ልታርቁት የሚገባ አንድ የሆነ የሚመጠምጣችሁ የቅርብ ሰው አለ። ያው ድመት በሚለው ነው የምወስድላችሁ። ድመት ከእናንተ አጠገብ ያለ፣ አብሯችሁ የእናንተን ጥቅማ ጥቅም የሚበላ፣ የሚወስድ፣ የእናንተ የሆነውን ነገር የሚጋራ ሰው ማለት ነው። ወገቡ ሲቆረጥ ካያችሁ አንድ የሆነ በጣም የተናደደበት፣ ጨርሶ ተስፋ የቆረጠበት ጉዳይ አለ ከእናንተ ላይ። ሲሄድ ካያችሁት እንኳንም ሄደላችሁ፣ ሲመጣ ካያችሁት ግን ጥሩ አይደለም ማለት ነው ትርጉሙ። በህልሜ ያየሁት መምህር ሁለቱንም እግሬን እባብ ነከሰኝ፣ ውስጥ እግሬን ምንድን ነው ይላል። ሁለቱንም እግርሽን እባብ ከነከሰሽ መፍትሄ ያጣሽበት አንድ የሆነ ስራ ወይም የሆነ ጉዳይ ውስጥ ነሽ ያለሽው ማለት ነው። ስለዚህ ሰው ማማከር፣ እርዳታ ያስፈልግሻል። አንድ እግር ቢሆን እንደምንም ብለሽ ተነስተሽ በመንፈሳዊ ሕይወትም ለመበርታት ወይ በዓለማዊ በሆነ ገንዘብም በምንም ለመጠንከር መሞከር ይቻል ነበር። ሁለት እግርሽ ከሆነ ግን እርዳታ ያስፈልግሻል ማለት ነው። የቤተሰብ የባዕድ አምልኮ የዛር መንፈስ ሁሉም ነገር ዘጋግቶብሻል። እባብ መሆኑ ያ ነው። ሁሉ ነገር ስለዘጋጋብሽ የጸልዩልኝ የማለት እርዳታ ያስፈልጋል። ደስታ ይላል ስምሽ፣ ክርስትና ስምሽን ጻፊላቸውና ስምሽን ወስደው እንዲጸልዩ አድርጊ። በጣም ከባድ ችግር ውስጥ እንዳለሽ ነው የሚያሳየው። ከባድ ችግር ውስጥ ነሽ ያለሽው። መንከስም በራሱ፣ ሁለት እግርን መንከስ በራሱ በሄድሽበት ቦታ ሁሉ እንዳይሳካልሽ አድርጎ እየዘጋጋብሽ እንደሆነ የሚያሳየው። ራስሽን ጠብቂ። እኔ መምህር ዛሬ በህልሜ የሆነ እርሻ ቦታ ሄጄ ስራ ለመስራት አስቤ ጫማሽን አውልቂ ይሉኝና ሳወልቀው ሁለት ጫማ ነው። አንዱ ጥቁር፣ ሁለት አይነት ነው ለማለት ነው። መቼም ጫማ አንድ የለም። ሁለት አይነት ጫማ ነው። አንዱ ጥቁር ነው፣ ከላይ ያለው፣ ከውስጥ ያለው ነጭ ነው። ፍታልኝ። ምንድን ነው ከላይና ከውስጥ ማለት? አንዱ ጫማ ነው ከላይና ከውስጥ ወይስ ሁለቱም ነው? ይቅርታ ፈችልኝ። ሁለት የተለያየ እግር ማለት ሁለት የተለያየ color ያለው ጫማ ማድረግ ጥሩ አይደለም። በህልም ግን አንዱ ጫማ ላይ ከሆነ ሁለት አይነት color ያለው አንድ ሊፈታ የሚገባው መንፈሳዊ ሕይወት አለ ማለት ነው። አንድ ጫማ ላይ ከሆነ። ሁለት ጫማ የተለያየ እግር ከሆነ ግን በትዳር ላይ ከሆንሽ ከባለቤትሽ ጋር ወይም ከቤተሰብሽ ጋር፣ በእርግጥ ያው ጫማ ብዙ ጊዜ ትዳር ነው፣ ጓደኛ ነው፣ እጮኛ ነው እና ልታስቢበት የሚገባ፣ አንድ አይነት ለማድረግ የሚገባ ነገር አለ። አለበለዚያ ግን የኔ ነው ብለሽ ተስፋ አታድርጊ ይሄ ሰው ማለት ነው። በጣም የተለያየ ዓለም ውስጥ ነው ያላችሁት፣ የተለያየ ሁኔታ ውስጥ ነው ያላችሁት። አንዳንድ ጊዜ አንዱ ጫማ ክር ያለው፣ አንዱ ጫማ ክር የሌለው፣ አንዱ ዝም ብሎ ጥልቅ የሚደረግ፣ አንዱ ደግሞ የሚታሰር ጫማ አድርገው የሚሄዱ ሰዎች የሚያዩ አሉ። አንድ እግር ብቻ ደግሞ የሚያደርጉ ሰዎች አሉ እና ብቸኝነትን የሚያሳየው አንድ እግር ግን ሁለት አይነት የተለያየ ጫማ ማድረግ እንግዲህ ድስት ግጣሙን አያጣም እንደሚባለው አይነት ነገር አልሆነልሽም። ግን ነው ማለት ሳይሆን ሱባኤ ልትይዥበት ይገባል። ይሄ ነገር ምንድን ነው? የአንቺ ሀሳብ ሌላ ነው፣ የእሱ ሀሳብ ሌላ ነው፣ አይገናኝም ማለት ነው። ግን ከላይ ሲመጣ ምን ይላል? እርሻ ነው። በህልሜ የሆነ ትልቅ እርሻ ቦታ ሄጄ ለመስራት አስቤ ጫማሽን አውልቂ ያሉኝ ነው። ስለዚህ እርሻው ጥሩ የሆነ እድል ከፊት በጣም መልካም የሆነ ኃላፊነት ውስጥ የምንገባበት ትዳርም ህይወትም ሊሆን ይችላል። ጫማሽን አውልቂ ሲሉሽ ግን ጎንበስ ብለሽ ጫማሽን ልታወልቂ ስትሞክሪ ሁለት አይነት የተለያየ color መሆኑ ደግሞ የሚያሳየው ሌላ ትርጉም ነው ያለው። አሁን አድርገሽው የነበረውን አለማወቅ ማለት ነው። ላይሽ ላይ የነበረውን ነገር አለማወቅ፣ ልታወልቂ ስትይ ነው ያየሽው። ስለዚህ ወደ ስራ ዓለም ወይም ወደ ትዳር ዓለም ለመግባት ስትሞክሪ መጠናናት እንደሚባለው አይነት ነገር check ማድረግ የሚገባሽ አንድ የሆነ ጉዳይ አለ ማለት ነው። አንዳንዱ ሰው በር ጠፋብኝ ይላል። ወደ ቤቴ ስመጣ በር የሌለው ቤት ይሆንብኛል፣ ግን የራሴ ቤት ነው ይላሉ። እና አንዳንዱ ደግሞ ቁልፉ ጠፋብኝ፣ መክፈት አልቻልኩም፣ የያዝኩት ቁልፍ ደግሞ የማይከፍት ይሆንብኛል ይላሉ። ይሄ የሚያሳየው በተውሶ የሆነ ትዳር፣ ለምሳሌ ቤተሰብ የሚያመጣው ትዳር፣ እስቲ ሞክሪ፣ አግቢ፣ ቁጭ ከምትይ ምናምን ተብሎ ትዳር ይመጣል። ከዛ ሌላ ችግር ውስጥ ትገባላችሁ። ባህሪው፣ ጸባዩ፣ ሁሉ ነገሩ ሳይጠና፣ እሷም ሳትጠና አንተ የምትሆን ማለት ነው ወንድ የምትሆን ሁሉ ነገሩ ሳይስተካከል በጥድፊያ የሚገባበት ትዳርና ህይወት ወይም ስራም ሊሆን ይችላል፣ እቅድም ሊሆን ይችላል። መጨረሻው ላይ ጥሩ አይመጣም። ውሉ ወይም ጫፉ ወይም ቁልፉ ወይም በሩ መግቢያው ከጠፋባችሁ የግዴታ እንደገና ቤቱ የእናንተ መሆኑን ማረጋገጫ ከሰዎች ጋር መታችሁ እስቲ እዩልኝ ማለት ያስፈልጋል። እና ብዙ ትርጉም አለው።